ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
ሰላም ጤና ይስጥልን ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የቃል ኪዳን ልጆች በእግዚአብሔር በወደደን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊ መንፈሳዊ የቴሌቪዥን መርሃ ግብራችን ነው። ቀደም ሲል እንግዲህ በኦሮምኛ ቋንቋና እንደዚሁም በትግርኛ ቋንቋ አዘጋጅተን ወደ እናንተ ያስተላለፍናቸው መንፈሳዊ ዝግጅቶቻችን አያሌ እውቀቶችንና መንፈሳዊ መረጃዎችን እንደሰጧችሁ ለተሻለ መንፈሳዊነት እንደጋበዛችሁ ተስፋ እናደርጋለን። እነሆ ከአሁኑ ሰዓት ጀምሮ ደግሞ የአማርኛው መርሃ ግብራችን ይጀምራል። በዛሬው መርሃ ግብራችን የተለያዩ ይዘት ያላቸው መንፈሳዊ ዝግጅቶችን ይዘን ቀርበናል። እንግዲህ በቅኝት ተከታትለን እንመለሳለን።
በትንሣኤው እንነሳለን። ይሄን ነው የምንወርሰው። ከትንሣኤ በኋላ ሞት እንደማያገኘው እኛም ሕያዋን ሆነን እንኖራለን።
መኖሪያ ቤታችንን ግን መኖሪያ ቤት ነው ብለን የጠራነው። ምክንያቱም እዚያ ውስጥ ኑሮ አለ። ኑሮ አለ ማለት interaction አለ።
በእኛ ቤት ውስጥ እኔ ለወላጆቼ ቅርብ ነኝ በጣም፣ በተለይ ለአባቴ።
ግልጽነት መጉደሉ በራሱ ከእልህ አልፎ ትዳሩ በዱላና ከዚያም እስከ ፍቺ እስኪዳረግ ድረስ ሲዳረስ እያየን ነው።
የተወደዳችሁ የእግዚአብሔር ቤተሰቦች፣ በቅኝቱ ላይ ለመከታተል ለመመልከት እንደሞከር ነው የተለያዩ አምዶች ስር ያዘጋጀናቸው መንፈሳዊ መሰናዶች ናቸው። እንግዲህ ለዛሬ ያዘጋጀናቸው ትምህርተ ሃይማኖት፣ ገጸ ወራዙት፣ ቤተክርስቲያንህን እወቅና እንደዚሁም ልዩ ዝግጅት አዘጋጅተናል። እስከ መርሃ ግብራችን ፍጻሜ ከኛ ጋር ከሆናችሁ ሰዓታቸው ሲደርስ ወደ እናንተ የምናስተላልፋቸው የምናደርሳቸው ይሆናል። ከሁሉም በፊት ግን አንድ መዝሙር ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
የተከበራችሁ ተመልካቾቻችን፣ የእግዚአብሔር ቤተሰቦች፣ መዝሙሩን ተከታትለን ተመልሰናል። ለዘመረ አንደበት ሁሉ ዝማሬ መላእክትን ያሰማልን። እኛም ለሰማነው እግዚአብሔርን የምናገለግልበት ፍሬ የምናፈረበት ብርታትና ኃይል እግዚአብሔር ያድለን ዘንድ የእርሱ መልካምና ቅዱስ ፈቃዱ ይሁንልን። እንግዲህ በትምህርት ሃይማኖት አምዳችን ነገረ ድህነት ላይ ነው የምንገኘው። ላለፉት 2 ሳምንታት ነገረ ድህነት ላይ ዕለት ዕለት ማዳኑን ተናገሩ በሚል ርዕስ ቀሲስ ሚስጥረ ሥላሴ መጋቤ ምስጢር ሲያስተምሩ ቆይተዋል። ሶስተኛውና የመጨረሻው ክፍል ነው የምናስተላልፈው። እንደሚታወቀው እግዚአብሔር አምላካችን በሕይወታችን እጹብ ድንቅ ስራዎችን ይሰራል። ለዚህ ስራው ደግሞ በዓለም በአሕዛብ ፊት ልንመሰክር፣ ልንናገር፣ ሳናፍር ሳንሸማቀቅ ልንናገር ይገባል። ይህ መልእክታችን ነው። ወደዛው እንሸጋገራለን። ለመምህራችን የሚናገሩበትን መልካም አንደበት ለእኛም ደግሞ የምንሰማበትን መልካም ሰሚ እዝነ ልቦና እግዚአብሔር ያድለን። ሰላም እግዚአብሔር ከሁላችን ጋር ይሁን።